አንድ ያያ ነው የማያግባባን እኔና እሷ እንጂ ጥላቻ፣ እሷም ጠልታኝ አይደለም አውቃለሁ። ጥላቻ ኖሮባት አይደለም፣ ክፋት የለውም ውስጧ፣ ይገባኛል። Hello፣
ወይ።
ሰላም ነው?
እንዴት ነህ ልጅ አባት? ደህና ነህ?
አለሁ ደህና ነኝ። እንኳን ለአዲሱ ቤትሽ አበቃሽ።
ሰላም ሰላም፣ ውድ የሚኪ family ዎች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ሰሞኑን ጠፍቼ ነበረ። ያው የጠፋሁበት ምክንያት ደግሞ ሱቅ ብቻዬን ነበርኩኝ። እማማ ጨቤም ቤት እየቀየረች ነበርና እዛም እዚህም እያልኩ ያው ተወጥሬ ነበረ በስራ። ሱቅም ያው መዝጋት ስላልነበረብን መስራት ስለነበረብን ትዕዛዝም ስለነበረብን ለዛ እየሰራው ነበረ። ለዛ የጠፋሁት ከልብ በጣም ይቅርታ ጠይቃቸዋለሁ። እና ቤተሰብ ዛሬ በተለየ እንትን ቀርቤላቸዋለሁ። ዛሬ አዲስ እንግዳ ጠርቼላቸዋለሁ። ያው አዲስም አይደለም ታውቁታላችሁ። ከዚህ በፊት አቅርቤው ነበረ የእማማ ጨቤ ባል ቢኒን ጠርቼዋለሁ። እና ያው የጠራሁበት ምክንያት ያው ልንገራችሁ ወይስ አብራችሁን ትቆያላችሁ? እሺ ንገረኝ ካላችሁ ያው እማማ ጨቤ ቤት በመከራየቷ በመቀየሯ እሱ አልተስማማም። ያልተስማማበት ምክንያት ያው አሁን ጠርቼው ጠይቀውና አብረው እንዲሆኑ አዲሱ ቤታቸው እንዲገቡ ጥያቄ ምናምን አቀርብለታለሁ። እና እሱ እስኪመጣ እኔ ምን ትጠጣላችሁ? ምን ላምጣላችሁ? ማለት ያው እንደምታዩት ከመሬት ከፍታ ላይ ነው ያለሁት። የከተማውም እንትን እያየሁኝ እሱ እስኪመጣ ድረስ እጠብቃለሁ ማለት ነው። እና ልደውልለትና እሱም እዚህ ያለውበት ቦታ እዚህ ያው ያውቀዋል ቦታውን፣ ከዳናይት ጋር እዚህ መጥተው የሆነ ቪዲዮ ሰርቷል። እና እሱ ደውዬ ጠራውና ያለውበትን እንትን እለዋለሁ። እና አብራችን ቆዩ። እና ቤተሰብ እስቲ ልደውልለትና ብጠራው እስቲ እናንተም አብራችን ቆዩ። እያነሳው አይደለም፣ እየጠራ ነው ግን አያነሳው። Hello ቢኒ።
Hello።
ወይዬ ቢኒ።
ወይ ወይ፣
ሰላም ነው?
አሎ ሰላም ነው
አሎ ሚኪ ነኝ። አወከኝ?
ሚኪ okay።
አዎ ሚኪ ማማ። አዎ wow። የት አካባቢ ነህ ቢን?
መጥቻለሁ ሚኪ፣ የት ነህ?
ውጣ ላይ ባለፈው ከዳናይት ጋር የሰራችው ቪዲዮ የለም? ይሄ ከፎቁ ላይ ያለው። አዎ አዎ፣ ላይ እዛ ውጣ፣ እየጠበቅኩ ነው።
እሺ እሺ፣
እሺ እሺ፣ ቶሎ በል እሺ።
እሺ።
እና ቤተሰብ እየመጣ ነው። እሱም ያለውን ነገር እስቲ አወያየዋለሁ። ማለት በቃ አንድ ቤት ውስጥ እንዲገባና አብረው እንዲኖሩ አዲሱን ጎጆአቸውን ደግሞ ሞቅ ባለ መንገድ እንዲቀጥሉ እስቲ አቅሜ እንጥራለሁ። እና ቤተሰብ like፣ share፣ subscribe እያደረጋችሁ አበርታቱኝ። ያው እስካሁን ድረስ እናንተን በማግኘቴና ቤተሰቤ በመሆኔ በጣም ደስ ብሎኛል። ማለት በቃ በትንሽ ጊዜ ውስጥ በቃ ፍቅራችሁን ገልጻችሁልኛል እና በ comment ም ብዙ ነገር እያወራችሁኝ ነው እና በጣም ነው የማመሰግነው። አብሮነታችሁ በጣም ደስ ይላል። ፍቅራችሁ በጣም ደስ ይላል። ቢኒ ያውና መጥቷል። እሱም ቢና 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 አባቴ
ሰላም እንዴት ነው?
አላ ሁሉ ሰላም አማን ነው አለን።
ሰላም
ቤተሰብ አለ ሰላም በላቸው።
እንዴ? ምንድን ነው ካሜራ?
አይ፣ የኔ ቤተሰቦች ናቸው።
ሰላም ነው የሚኪ family እንዴት ናችሁ? ሁሉ ሰላም አለ።
ምን ሆነህ ነው? ከባለፈው በኋላ እኮ አንተም ጣል ጣል አደረክም።
ያው ከሰፈር ብዙም አልርቅም ለዛ።
አዎ አዎ። እኔም ለሆነ ጉዳይ እኮ ላወራ ፈልጌ።
በሰላም?
በሰላም ነው። አረ በሰላም ነው። ያው ጠጋ በልና እዚህ ጋር ቆመና
ለማማ ጨቤ ምናምን ነገር ብቻ እንዳትለኝ።
አይ ያው እንዴ ስለሷም ነው ያው እኔም ደግሞ ያው ግዴታዬ ስለሆነ ነው። ያው
እማማ ጨቤ በቃ እና እሷ ጉዳይ መቋጫ የለውም አይደለም?
ማለት ምን ለምን አልክ እንደዛ?
ምን ደግሞ አዲስ ነገር ተፈጠረ? ምን ተገኘ? ስለ እኔና እሷ?
አይ አዲስ ነገር አይደለም።
ሰሞኑን የተለቀቀውን አይቻለሁ። ቤት ቀይራለች። ይመቻት እንግዲህ ህይወት ይቀጥላል አይደለም የሚባለው እንግዲህ።
ህይወት አዎ እንደ ድሮ ተመልሶ ሞቅ አድርጋችሁ ትቀጥሉታላችሁ።
ወይ መመለስ፣ እኔ እና እሷ መመለስ የምንችል ይመስላል ስታስበው።
አይ ኧረ በስመ አብ እንዲህ እንኳን አትበል፣ ተስፋ መቁረጥ የለብህም።
እሷ ጀግና ናት፣ ጎበዝ ሰው ናት፣ ታታሪ ናት።
አንተም እኮ እንደዛ።
አንመጣጠንም። እኔ
አይ እንደዛ አይደለም።
ማለት አንተ ከእሷ ጋር ከሆንክ ደግሞ አንተ የበለጠ ታታሪ ትሆናለች እሷ የበለጠ አብሮነታችሁ አንድ ላይ ስትሆኑ እናንተ በጣም ትልቅ ናችሁ። ጌታ
ቢሆንማ እኔ እኮ ጠልቼ አይደለም፣ እኔ ልጄ እናት ናት፣ ጠልቼ አይደለም። እኔም ባለፈው ሳሳይ የነበረው ባህሪ or ከኔ የሚጠበቅ ወይ እኔ ፈልጌውም አይደለም። ያው አንዳንዴ ስራ ነውም ብለህ አምነህ የምትገባበት አጋጣሚ ተፈጥሮም የምትሰራው ትችላለህ። ነገር ግን እኔ ከእሷ በሀሳብም ርቄ አልነበረም፣ ከልጄም ርቄ አልነበረም በማሰብም ደረጃ። ነገር ግን ያው አብረን መሆን እንደማንችል ነው ስረዳ የከረምኩት እንጂ አብረን እንኖራለን የሚል ምንም አይነት ግምት አልነበረኝም።
እኔ ግን እኔ ዝናብ እያካፋ ነው መሰለኝ እና ወደዚህ።
ስለ እሷ ምን ነበር? በሰላም ነበር የፈለከኝ?
አዎ በሰላም ነው። ምን መሰለህ ማለት የእናንተ ትዳር ትልቅ ሰው የሚቀናበት ትዳር ነው። ማለት በቃ እናንተን ለማፋታት ሰይጣን አለ በመሀላችሁ ይገባል። ፍቅር ገደም በቃ ውስጥ እንቀመና እንግባ።
ነው።
ተቀመጥና እና ቢኒ ያው የፈለኩበት ምክንያት ያው አንተም ያው እሷ ብቻዋንም እየደበራ እኛም እያገዝናት ነበር። ከዚህ አይተዋል ቪዲዮ ላይ ሄደን ቤቱ ስናስተካክል ነበር። እና አንተም በቃ ወደዛ ቤት በቃ አብራችሁ እንድትሆኑ ፈልጋለሁ ነው። እኔ ያው አቅሜን በጣም እየጣርኩ ነው። አንተም ተረድተኝ እሺ ብለህ ወደ አዲሱ ቤት እንድትገባ እስቲ።
እኔ እኮ አብሮነት ተጠልቶ አይደለም ሚኪ፣ ምርጫዬ ባትሆን አብሬያት ባልቀጥል ነበር ከዚህ በፊት። እኔ ያን ያህልም አመት ጠብቄም ባላገኘኋት ነበረ፣ ባልወዳት። ጠልቻት አይደለም፣ አሁንም አልጠላት። ነገር ግን እኔና እሷን ብዙ ጊዜ የሚያጨቃጭቁን or የማያግባቡ ምን እንደሆነ ታውቃለህ? ቦታ ትሰጣለች ለሶስተኛ ወገን። ትዳር ደግሞ ይሄን አይፈልግም። ያ ማለት እኔና እሷ ተደማምጠንም ሆነ ተግባብተን መፍታት የምንችላቸው ነገሮች እያሉ እኔ አሁን ለምሳሌ ትዳሬ ላይ የማይፈለግብኝ ጓደኛ ቢኖረኝ ጓደኛዬ ጥንቅር ብሎ መቅረት ይችላል። ትዳሬን እመርጣለሁ። ገባህ? ያ ማለት ሁሉም ጓደኛ አንድ ነው እያልኩ አይደለም። እሷ የምትሰጣቸው ቦታዎች አሉ። ያ ማለት አንዳንድ ሰው ከራስ ሰው ይልቅ ነፃነት ሊሰጥ ይችል ይሆናል። ዞሮ ዞሮ ግን ትዳርህ ላይ ለማትግባባበት ደረጃ ልትደርስ ትችላለህ። ያ መሆን የለበትም። ጓደኛም ቦታ አለው፣ አግባብ አለው። ትዳር ሲሆን ትዳር ውስጥ ገብቶ መወሰን የሚችል መሆን መቻል የለበትም ነው። ጓደኛ ይቅር በአጠቃላይ አይደለም። ጓደኛ አለው። በስራ ልትገናኝ ትችላለህ። በተለያየ ነገር ልትገናኝ የምትችልበት አጋጣሚ ይፈጠራል። ያ ምንም ማለት አይደለም። ያም ተጠልቶ አይደለም። ነገር ግን እንደ ትዳር ስታስበው መወሰን የምችልበት part ላይ አትግባባም። ትዳሩ የግልህ እንጂ የጓደኛ አይደለም። ያ ነው እኔና እሷን ብዙ ጊዜ የሚያጣላን። እኔ መቅረት አለበት ብባል ቤተሰቤ መቅረት ካለበት ይቀራል፣ ለትዳሬ ስል ገብቶሃል እንጂ ቤተሰቤ አካሌ አይደለም ማለት አይደለም። ቤተሰብም የሚጠላበት ሂደት ኖሮ አይደለም። ትዳር ትዳር ነው።
ቦታ አለው ለሁሉም ነገር።
በአንተ ትዳር እኔ ጓደኝነቴ ሊኖር ይችላል ከአንተ ጋር። በአንተ ትዳር ግን የመወሰን ወይ ሚኪ ይሄንን ማድረግ አለብህ የሚል አቋም ሊኖረኝ አይገባም። መልካሙን ልናገር እችላለሁ፣ ግን ጓደኛዬ ስለሆንክ አይ ወይ ይቅርብህ አያዋጣህም ምርጫ ውስጥ ልከትህ አልችልም። እኔ የመወሰንም መብቱም ፍላጎቱም ሊኖር አይገባም። እኔ ጋር መብቱም የለኝም። አንድ ያያ ነው የማያግባባን እኔና እሷ እንጂ ጥላቻ እሷም ጠልታኝ አይደለም አውቃለሁ። ጥላቻ ኖሮባት አይደለም። ክፋት የለውም ውስጧ ይገባኛል። እኔም አልጠላት እና ለዛ ነው እንጂ እኔ አብረን ብንኖር ልጃችንን በፍቅር ብናሳድግ መደማመጥ ብንችል ሚኪ ተጠልቶ አይደለም፣ እኔም ጠልቼ አይደለም።
እና
ሲጀመር አዎ ቤት ገብታለች። እኔም እዛ ብቻዬን መኖር ፈልጌ አይደለም። ያው ብቸኝነት ጎጂ እንጂ ጠቃሚ አይደለም።
አሁን እሱን ነገር አሁን ትተን አሁን በቃ እኔ ወደ አዲሱ ቤቱ በቃ እንደምንም ብለህ አንተ ያው ወንድ ልጅ ነህ፣ ጠንካራ ነህ።
ስለዚህ
አንተ ጠንክረህ ነው እሷ የምታጠነክራት። ያው አንድ ላይ ስትሆኑ ደግሞ እናንተ የበለጠ ጠንካራ ነው የምትሆኑት እንጂ ምንም አትፈራረሱም። ለዛ አሁን እሷን ቤቱን ተከራይታለች፣ እቃ ማስገባባት ነው የቀራት። አንተም በቃ ተመለሰ አብራችሁ ያኛውን ቤት አዲሱን ቤት በቃ እናንተ እኮ አንድ ላይ ስትሆኑ ሴጣንም እኮ ይናደዳል፣ ጠላትም ይናደዳል። እና እቃውን ሰብስባችሁ አዲስ ልጆቻችሁን አሳድጉ።
አይ ሚኪ ውበታችን እኮ ያ ነበር ቢገባን። እኔና እሷ መሀል ምን እንዳለ በእርግጥ አላውቅም። ሴጣንም ሊኖር ይችላል ላያግባባን የቻለው የማናውቀውም አካል ያው አንዳንዴ ከሴጣን የበለጠም ሰው ሊኖር ይችላል። ገባ? በፍቅር መሀል ጣልቃ እየገባ እንዳትዋደድ ቦታ እንዳትሰጣጥ የሚያደርግ አካል ሊኖርም ይችላል። አላቅም። እኔ እንደዛ ነው የምተረጉመው። በእኔ ቦታ ብትሆን እንደዛ ትረዳዋለህ ብዬ ስለማስብ ነው እንጂ ትዳር አብሮነት ተጠልቶ አይደለም። እና እኔ እንጃ ምን እንደምል አላቅም ሚኪ።
አሁን እሺ በቃ አሁን ወደ አዲሱ ቤት እንድትመለስ እፈልጋለሁ። እኔ በቃ ብዙ ነገር ያው በእናንተ መሀል ያው መግባት አልፈልግም።
ቢሆን ደስ የሚለኝ እሷም አቋም ካላት።
ላገናኛችሁና በቃ ቤት ግቡና እንትን በሉ እና በቃ እኔም ቤቱ እንድትገባና አሁን ደውዬላት ለሷ ያው ከአንተ ጋር እንደሆንኩ ልንገራት። ሱቅ ትቼ ነው የወጣሁት።
No ሚኪ፣ ኧረ ባትደውል ይሻላል። እኔ እንጃ የምንግባባ አይመስለኝም።
ኧረ ችግር የለውም። እና በቃ እሷን ብቻዋን እንትን ከምትል አንተ ብታግዛት more ደግሞ በጣም እንትን ትላላችሁ።
Hello.
Hello እማማ ጨቤ።
ወይ።
ስሚ።
እንዴት ነህ?
አለሁ፣ ሰላም ነው።
ወይ ደህና ነህ?
አለሁ። ከሱቅ የወጣሁት እኮ ቢኒን ላገኘው ነበርና
እሺ።
አልነገርኩሽም። እሱን ካገኘው በኋላ ብነግርሽ ይሻላል ብዬ ነው። እና ቢኒ አጠገቤ ነው እና ያለውን ነገር አውርቼው ስለ አዲሱ ቤትሽም ያው ያለ እስቲ ተናገር አውሪያት እና እስቲ አውሪው እሱን።
ማንን?
አውሪ አውሪ እሱን አውሪው።
ቢኒ? እሺ።
Hello፣
ወይ።
ሰላም ነው?
እንዴት ነህ ልጅ አባት? ደህና ነህ?
አለሁ ደህና ነኝ። እንኳን ለአዲሱ ቤትሽ አበቃሽ።
ያው ታርቀን ከዛ ደግሞ ያልተስማማ ነው እዛ ትኖራለህ እዚህ እኖራለሁ በሚለው ነው እና
እየሰማን ነው። ቀጥይ።
እ
እየሰማንሽ ነው፣ እየሰማንሽ ነው።
እሺ። እና እዚህ አብረን ብንኖር ልጃችንን አብረን ብናሳድግ ደስ ይለኛል። ቢኒዬ በእናትህ እመንበትና ተመለስ ወደ ቤት።
እኔ እኮ ሲጀመር ውዴ እኔ ጠልቼሽ እንዳልሆነ ግልጽ ነው። ልቦናሽ ያውቀዋል። ያንቺ አወጣጥ አናዶኝ ብዙ ነገር ልል እችላለሁ፣ ብዙ ነገር ላደርግ እችላለሁ እንጂ ለአንቺ ጥላቻ ኑሮኝ እንዳልሆነ ታውቂያለሽ። ብቻዬን እንደዛ ያ ሁሉ ነገር ስሆን ስችል የነበረው እንጂ ልጃችንን አብረን ብናሳድግ ጠልቼ አይደለም። ልጃችንም ያንን ነው የምትፈልገው። እኔ ከሌላ ስሆን ከሌላ ስታይ ተግባሬ እንዳልሆነም ጠንቅቀሽ ታውቂያለሽ። ፍላጎቱም ኖሮኝ አልነበረም እንደዛ ሳደርግ የነበረው። በቃ ምን ላድርግ ያለሁበት ሁኔታ ነበረ ሲያስገድደኝ የነበረው። ያ ማለት እኔ ሌላ ባንቺ ላይ ደርቤ ለመኖር አይደለም። ነገር ግን አንድ ለስራም ነው።
በቃ አሁን ያለፈው አልፏልና ብቻ እስኪ ተሰብስበን አብረን እንኖር። በዛ ነገር አምነህበት ነው የምልህ።
አንቺም እኮ ጎድተሽኛል በጣም።
ተራርቆ መኖሩ አይጠቅምም፣ ለማንም አይጠቅምም።
እኔ አሁን የእኔ ቢያንስ እሺ ችግር የለውም በቃ ይሄን እንርሳው።
ስሚ እማማ ጨቤ፣ በቃ እሱም ያለውን ነገር ያው ከዚህ በኋላ ተገናኝታችሁ ወደ ቤቱ እሱም ለመመለስ ያው እንትን ብሏል እና በአዲሱ ጎጆዋችሁ በቃ ከልጃችሁ ጋር ሞቅ አድርግታችሁ እንትን ትላላችሁ።
እሺ አባቴ አመሰግናለሁኝ።
እሺ እሱን ሸኝቼ እመጣለሁ።
እሺ
በቃ እኔ ሱቅ።
እሺ እሺ።
እሺ ቢኒ ይሄ ነው እና እሷ የምትፈልገው በጣም እንድትመለስ ጓጉታለች እና ወደ አዲሱ ቤቷ በቃ ልትቀበል በጣም ጓጉታ ነው ያለችው። አንተ ነው የቀረው መሰለኝ እና ወደዛ ቤት እንድትመለስ ስላለው ነው።
እሺ እንግዲህ በተመልካቾች ፊት ለፊት እንግዲህ
እሺ እና ቤተሰብ ያው ዛሬ የነበረኝ እንትን ተሳክቶልኛል። ያው ቢኒም እማማ ጨቤንም አገናኝቼ አንድ ላይ አሁን ወደ አዲሱ ቤታቸው ይገባሉ። ያው እንደዛ ነገር ነው ይገባሉ እና ቤታቸው ላይ ደግሞ እነሱ
በነገራችን ላይ በአንተ ቻናል አንድ ነገር መናገር እፈልጋለሁ። መልካም ወጣት ማለት ይኸው ልክ እንደዚህ አይነት ሰው ነው። እኔና እሷ ይሄን ያህል ጊዜ ስንጣላ ለአመት በሉት ታውቃላችሁ፣ ሁላችሁም መታረቃችንን ነው የምትፈልጉት። አንድ ሰው ግን እንደ ሰው ካለንበት area መጥቶ መታረቅ አለባችሁ ያገናኘን የለም። ታረቁ የሚልማ ሞልቷል፣ በጽሁፍም በስልክም በአካል ግን እንደሱ ደውሎ መገናኘት እንዳለብን ነግሮኝ ሊያስታርቀን የጣረ ሰው የለም እስከ ዛሬ። እውነቱን ለመናገር ይህንን የተገነዘብኩት ወሊሶ ከተማ ላይ በጣም መልካም ወጣቶች እንዳሉም ጭምር ነው የተረዳሁት። እና በዚህ አጋጣሚ በጣም አመሰግናለሁ።
ችግር የለውም ቢኒ።
ፈጣሪ ያክብርልኝ።
አይ በቃ በጣም እኔ ራሴ በጣም አመሰግናለሁ።
ደስ ብሎኛል።
እኔ ጠርቼ አክብረኝ ስለመጣ በጣም አመሰግናለሁ። እና ቤተሰብ ቻናላችንን like፣ share፣ subscribe እያደረጋችሁ አበረታቱኝ።
Like፣
እኔ ወንድማችሁ ያው ሚኪ ነኝ እና
አሳድጉት።
እና ቤተሰብ በቃ የዛሬ የነበረን ቪዲዮ ይሄን ይመስላል። ቻው ቻው።